እንደምን ሰላም ነህ ወይ? በጣም በጣም ውስጤ ተሰብሮ በጣም አዝኜ ነበረ በጊዜው ማለት ነው። እና ጥሩ መንፈስ ላይ አልነበርኩም። ባጭሩ ስነግር ነው ኪንጎዬ።
ደርሶ ሰውነትህን ውርር ደርሶ ልብህ ያለቅጥ ትር ትር ብሎብህ ያውቃል? የማታውቀው አካል መንፈስህን እየረበሸ እንቅልፍ አላስተኛስ ይልሃል። ቀኑን በስጋት ሌሊቱን በፍርሃት ልብህ እየተናደ ደሞ ምን መጣ አምላኬ ምን ልታሰማኝ ሆን እያልኩ በስጋት ነፍሴ ስትናወጥ ደጋግሞ ስቅ ስቅ ሲለኝ ማን አነሳኝ ብዬ እጨነቃለሁ። ሰው ከወንዙ ሰው ከለመደው ማህበረሰብ በስጋ ከተቆራኘው ቤተሰብ ርቆ በሄደ ቁጥር እነዚህ ባህሪያት የዕለት ተዕለት ናቸው። ምክንያቱም የምትሰማው ነገር የለምና በስጋት ብቻ ማለቅ ነው። ብዙ እንዳላወራ ታሪኬን ባጭሩ ላካፍልህ። ኪንጎ እናቴ የኔን በቅጡ ዳዴ ማለት ሳታይ በለጋነት ጀንበሯ የጨለመባት ምስኪን ናት። እሷን ካጣው በኋላ ሌላኛዋ እናቴ አያቴ ምንም ሳይጎልብኝ ከእናቴ በላይ አሞላቃ አሳደገችኝ። ታዲያ አያታችን እጅግ ኃይለኛ ናት። ምርቃትንም እርግማንንም ጎን ለጎን አድርጌ ነው ያደግኩት። ግን በቁጣ መሃል በኃይለኛነቷ መሃል እነዚህን ሁሉ የሚያስረሱ ኃያል እናትነት ፍቅር ትሰጠኝ ነበር። ያው የሁሉም የኢትዮጵያኖች ታሪክ ተመሳሳይ ነውና ይችን ምስኪን አያቴን ለመጦር ባህር አቋርጬ የነጭ አሸርጋጅ ልሆን በማይገባኝ ቋንቋ ላውራ በማያስቀው ልስቅ እንደ አንበሳ እየተረገጥኩ ለመኖር እግሬን ከሀገሬ አፈር ላይ ነቀልኩ። በእርግጥ ኑሮ ባይመችም አይከፋም። ወደሽ ከተደፋሽ ቢረግጦሽ አይክፋሽ ይባል የለ። ታዲያ በሄድኩ በ2 ዓመቴ ልቤ ደርሶ ደርሶ ይናድብኝ ጀመር። ፍርሃት ፍርሃት፣ ጭንቀት ጭንቀት ይለኛል። ሀገር ቤት ብደውል ሁሉም ሰላም ነው፣ ምን ይፈጠራል ብለሽ ነው ይሉኛል። ለካ እንዳልረበሽ ብለው የአባቴን እርም አብልተውኝ ኖሯል። እናቴ ሳላቃት አረፈች፣ አባቴንም ሳላገኘው ሞተ። ሁሉም በሀገር አይደለም የሚያምረው፣ በሰው ሀገር ባለቅስም የሀገሬን ያህል አይደምቅም። እንኳን ደስታ ለቅሶም በሀገር ነውና የሚያምረው። ታዲያ አንድ ነገር እንድትጸልይልኝ ተመኘው። እንደ እናትም እንደ አባትም ሆነ ያሳደገችኝ ሁለመኔ ናት የምላትን አያቴን በቸር ያቆይልኝ ዘንድ የምታመልኩትን አምላክ ጸልዩልኝ አልኩኝ። ኪንጎ ሰው እንዴት እርግማን ይናፍቋል? የአያቴ አይደለም ምርቃቷ እርግማኗ ናፈቀኝ። አያቴ አንቺ የኔ ድርሻ ነሽ ትለኝ ነበር። አያቴ በአጠቃላይ 65 ልጅ፣ የልጅ ልጅ እንዲሁም የልጅ ልጆችን አይታለች። ታዲያ በቅርቡ የልደት በዓሏን ለማክበር እንደምመጣ ቃል ብገባም እንዳልኳችሁ የሰው ሀገር አይደል አንጃ ግራንጃ እያሉ የመምጫ ቀኔን አረዘሙብኝ። ለአያቴም ልደት ሳልደርስ በመቅረቴ እድለኛ እንዳልሆንኩ እየተሰማኝ በራሴ እያዘንኩ ተቸግሬ ነበር። ለኔ ሁለ ነገሬ ናትና እንኳን ተወለድሽ ብላት ልቤ በደስታ ትፈካ ነበር። ግን ሳይሆን ቀረ። አሁን ሁሉን ነገር ጨርሼ ልመጣ በዝግጅት ላይ ነኝ። ኪንጎ፣ ላጲስ፣ ቤዛዊት ሁሌም የኔ ምርጦች ናችሁ። ክፉ አይንካችሁ ላለው ወድጄ ነውና ከሀገር የወጣሁት የሚደርስብኝን ሁሉ ለመቋቋም ዝግጁ ነኝ። ምክንያቱም
ምንም ማድረግ አይቻልም።
አማርሬ የወደድኩት የሀገሬ አፈር የማር ያህል ይጣፍጠኝ ጀመር። ኢትዮጵያ ሰላሙ ይብዛላለው። የህይወት እስረኛ የአያቴ ድርሻ ነኝ። አበቃው።
ስሜ ይቆይ የአያቴ ድርሻ ነኝ ያለች አንድ ባለታሪካችን የላከችልንን አድምጠን ተመልሰናል። ከዱባይ አይደል?
አያቷ ድርሻዬ ነሽ፣ እናቷን በልጅነቷ ስላጣች አያቷ ናት ያሳደገውትና አንቺ የኔ ድርሻ ነሽ፣ እኔ ነኝ ላሳድግሽ የሚገባው ይሏት ነበረ። ለዛ ነው ድርሻዬ ያለችው። አንዳንዴ የሆነ ስሜት ተሰምቶ ያውቃል? ይሄ ወጥተህ ታውቃለህ ከሀገር እና ግን እንዲቆይታ አይደለም፣ ቶሎ ትመለሳለህ። ግን የሆነ ነገር ቅር የሚል የለም፣ ልብ ዝም ብሎ ሲመታብህ ምናምን ሰው መሳይ ነው የሆነ ነገር ተፈጠረ ምናምን ብለህ የምትሰጋበት የለም። ያ ስሜት ከኔ ጋር ሁሌ ነው የሚኖረው ነው የምትለው። ገባ? ከዛ እንደገና ደግሞ ሰውነቴን ይበላኛል ነበረው እንደዚህ አይነት ነገር እና ትንሽ እና ለካ እርሜን በልቼ ነው አባቴ መሞቱን፣ እናቴንም ሳላቃት ሞተች፣ አባቴንም ሳላገኘው ሞተ። ያሳዝናል ታሪኳ።
በጣም ነው የምታሳዝነው።
ልደቷ ትልቅ ነገር ነው ለሷና ልደቷን አለማክበር አያቴ ያሳዝነኛል።
በጣም የሚያሳዝን ታሪክ ነው። ከዱባይን የላከችልን የህይወት ታራሚ ናት። አሁንም አድማጮቻችን በ0963 13 33 03 ላይ እንግዲህ በጣም የሚያስተምር ወይም ደግሞ ሊያዝናና የሚችል ታሪክ አለኝ ካላችሁ
ስልኩ በጣም እየጠራ ነው፣ ግን አንድ ነገር መናገር ፈልጋለሁ። ይሄ ለከርቸሌው ብቻ ማለት አስተያየት፣ ሌሎች ስልኮች አሉ፣ በዛ መጠቀም ይችላሉ።
ይሄ ለከርቸሌው ብቻ።
ከርቸሌው እንደዚህ አይነት ሀሳብ አለኝ ብቻ የምትሉ ደውሉልን። ማለት ዝም ብሎ እየጠራ ነው እና ሳነሳው ማለት እናመሰግናለን ለአድናቆታችሁ። ነገር ግን ይሄ ለከርቸሌው ብቻ ነው።
አዎ፣ የተለየ ታሪክ ያላችሁ ብቻ እንድትልኩልን ነው የምንፈልገው። የሚገርመው በቃ ስቅ ይለኛል አለች። በተደጋጋሚ ነው ስቅ የሚለኝና ማን አነሳኝ እላለሁ አለች።
ኪንጎ ግን ስቅ ብላ አያውቅም ማለት
እኔ ማንም አያነሳኝም እና በጣም ታሳዝናለች።
አያውቅም።
ስለዚህ ምን አደረግን? ተወዳጁ ድምፃዊ አርቲስት ሸዋንዳኝ ኃይሉ
ስቅቷ እንዲያቆምላት
ሸዋንዳኝ አጽናንቷታል። እሷን በጣም ነው የምትወደው።
በጣም።
ስለዚህ አይዞሽ፣ ወደ ሀገርሽ ያብቃሽ፣ ወደ ሀገርሽ በሰላም ያምጣሽ፣ እግዚአብሔር ከአንቺ ጋር ይሁን ብሎ ተመኝቶላታል። እስቲ ሸዋንዳኝ ያላትን አድምጠን እንደገና እንመለስ።
እህቴ ታሪክሽን አዳምጬዋለሁኝ። በሰው ሀገር ላይ ብዙ ነገር ያጋጥማል እና ጠንካራ መሆን አለብሽ ከእግዚአብሔር ጋር ማለት ነው። በጸሎት ሁሉ ነገር ማሸነፍ ይቻላል እና ለሀገርሽ በሰላም በፍቅር እንዲያበቃሽ ከልቤ እመኛለሁኝ። እግዚአብሔር ይርዳሽ። አርቲስት ሸዋንዳኝ ኃይሉ ነኝ።
ሸዋንዳኝ እንግዲህ እግዚአብሔር ለሀገርሽ ያብቃሽ፣ አይዞሽ ብሏታል።
Okay።
ስለዚህ ያሳዝናል። በቃ ምንም ማለት አይቻልም።
ማለት እሷም እንዲያጽናናት ፈልጋ ነበር። አገኘነው። እሱ በጣም ደስተኛ ሆኖ በቃ እንግዲህ እኔ ማውራት የምችለው ነው ያህል ማውራት፣ እግዚአብሔር ያጽናሽ በሉልኝ ነው ያለው። ያው እግዚአብሔር እንዲያጽናት እኛም
አዎ፣ ወደ ሀገርሽ ስትመጪ ደግሞ ተገናኝተን በይበልጥ አውራሻለሁ።
በቅርቡ ደግሞ
ለሀገርሽ ግን ያብቃሽ፣ በርቺ፣ መጠንከር አለብሽ። ሰው ሀገር ላይ ነው ያለሽው፣ ራስሽን ማበርታት አለብሽ ብሏታል።
አሁን አንተ ለምሳሌ መቀሌ ሰርግ ቢኖርበት ዛሬ ተነስተህ ነገ መሄድ ከፈለግ ዛሬ መነሳት ትችላለህ። ሰው ሀገር ግን እንደዛ አይደለም። አንጃ ግራ አንጃ እያበዙ ቀንን ያረዝሙብሃል። ስለዚህ ወደምፈልገው ቀን፣ ወደምፈልገው ሰዓት፣ በምፈልገው ጊዜ፣ በምፈልገው ቦታ ላትደርስ ትችላለህ ነው ሀሳቧ። እና እንግዲህ እግዚአብሔር ያጽናሽ። ሌላ ምንም ልንል አንችልም።
አዎ፣ በጣም አስቸግሮናል።
በጣም አሁን እየሳኩ ነበርና
የዩቲዩብ እና የፌስቡክ ጉዳይ በጣም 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 አሰልቺ
እንክሰሳቸው፣ ምን እናድርግ? አንጣላቸው። ትንሽ አቅሜም ደከም ያለ ነው።
አዎ፣ የተለያዩ ፕሮግራሞቻችን በተለያዩ ማህበራዊ ሚዲያዎች ላይ ይደመጣሉ። እለት ከእለት የምናወራቸው እየተለቀሙ ይወጣሉ። ርዕሱን አልቻልነውም።
አሁን ያየሁት ነገር መልከ ጥፉን በስም ይደግፉ ብሎ ያንተንና የአቢላቆን ፎቶ post አድርጓል።
ይሄ ምን መሰለ፣ መልከ ጥፉን በስም ይደግፉ እንዳይሆን ነው ያልነው። ገባህ አይደለ? ብዙ ጊዜ አሁን እነዚህ ሰዎች በአግባቡ መረዳት አለባቸው። ገባ? መቄዶንያ በጣም ሊረዳ የሚገባ ትልቅ ትልቅ ነገር እያደረገ የሚገባ of course thank you ብለውናል።
እነሱም thank you ብለውናል።
Volunteer ኦቹ thank you ብለውናል። እንደውም እና እነሱ መረዳት አለባቸው።
እኛ ያልነው ልክ ነህ።
እነሱን መደገፍ ካስፈለገ ገባ የተለያዩ ነገሮችን አዘጋጅተህ ልትደግፋቸው ትችላለህ። ግን ዝም ብለህ ሙዚቃ እንዲሰማ ከሆነ ከዓላማው ትንሽ ወጣ ይላል
እንጂ እኛ አሁንም የአቢላቀው ሙዚቃ አልሰማነውም አልሰማነውም።
መች ሰማነው? ተልኮልናል ሲዲው እና ከተላከልን ሲዲ ላይ ነው ቀጥታ ያጫወትነው።
አዎ፣ ምስጋናችን አደረሰናል።
ለምንድን ነው ያጫወትነው? እነዚህን ሰዎች ለመደገፍ ነው። ገባህ አይደል?
ስለዚህ እኛም አቢላቀውን ያመሰገን ነው። አሪፍ ነው እንደዚህ አይነት ነገሮች። ግን ከዚህ በኋላ ሙዚቃ ጥራት የሌለው ሁሉ እየተነሳ አልበሜን ለመቄዶንያ ሰጥቻለሁ፣ አልበሜን ለዚህ ድርጅት ሰጥቻለሁ እያሉ ህዝቡ ላይ እንዳይቀልዱ ነው።
ግን እንደዛ እንዳይሆን። ዞሮ ዞሮ መልከጥፉን በስም ይደግፉ
40 ብር ዝም ብሎ መስጠት ይሻላል አንዳንዴ ስታስበው።
ይሄን ነው አሰባስበ መስጠቱ ይሻላል።
ግን አሁን መልከጥፉን በስም ይደግፉ ምናምን ብሎ መለጠፉ ከዚህ በፊትም ብዙ ነገር አሁን ለምሳሌ ስለተለያዩ ሰዎች አውርተን ነበረ፣ ግን ከብዙ ሰዎች ጋር እየተጋጨን ያለው በጣም በቃ አሁን ለምሳሌ ስለ ደረጀ፣ ስለ ኮሜዲያን ደረጀ ኃይሌ ያልነው ምንድን ነው?
ቅያሜ ውስጥ ይከታል።
ምናልባት እኮ ኮሜዲያን ነው እና ሊቀር ይችላል። ሰርጌ እኮ አይደለም እየቀለድኩ ነው ሊል ይችላል ነው።
ጠምዝዞት ቀለደበት
በኮሜዲያን ደረጀ ላይ አዎ ኪንግስተን የቀለደበት ቀልድ የሚል አለ።
ደረጀ ወዝወዝ አዲስ ቤተሰብ ነው፣ ወንድማችን ነው። የተሰማንን ደስታን የገለጽ ነው።
አዎ በጣም
ለማንኛውም በአቢላ ቆም ዙሪያ ደግሜ ደጋግሜ የምናገረው ነገር አድማጮቻችን መልከጥፉን በስም ይደግፉ እንዳይሆን ነው ያልነው።
አዎ
ምክንያቱም አቢላቀው በጣም ጎበዝ ድምፃዊ ናት፣ በስራዎቹ አረጋግጣለች። ግን የአንዳንድ ጊዜ ገብቷል፣ በቃ ፍራቻ፣ ስጋት ይኖርሃል።
አዎ
ምክንያቱም አሁን አልበም እየተደመጠ ሰዓት አይደለም፣ ገባ ትንሽ ቀዝቅዟል ስሜቱና በዚህ ሰዓት ላይ ምናልባት እንደ promotion መንገድ ተጠቅመው ከሆነ ወንጀል ነው፣ ስህተት ነው፣ የትም አይደርስም አልበሙ ነው።
አዎ በጣም አዎ አዎ አዎ
ግን በቅንነት መንፈስ ጥሩ ስራ ሰርተ እነዚህን ሰዎች ለመደገፍ አስበህ ከሆነ ያንን ነው ወዝወዝ አዲስ የሚደግፈው ለማለት ነው ባጭሩ።
እኛ አሁን መረዳቱም ይቅር እያልን አይደለም። ሁሉም ሰርቶ ቢሰጥ እኛ ደስታችን ነው።
አዎ
ግን የተሻለ ምክንያቱም ሰውም ሊደሰትበት የሚገባ ነው። እንደ ማስታወሻ የሚቀመጥ ሲዲ ነው ይሄ።
መቄዶንያን ደግሞ መደገፍ ከሚያስቡ የሚዲያ partner ኦች መካከል አንደኞቹ እኛ ነን።
አንደኞቹ እኛ ነን።
በጣም መደገፍ እንፈልጋለን።
አዎ
ከዚህ በፊትም ቢሮ ድረስ መጥተው በስነ ስርዓት አውርተውናል።
አዎ
ገብቷል። ለምንድን ነው partner የማትሆኑት? ለምንድን ነው መቄዶንያን የማትደግፉት? ብለው ቢሮ ድረስ መጥተው አውርተውኛል።
አዎ በጣም
ገባ። እኔም ደስተኛ ነኝ። ነገሮች ሁኔታዎች አልተመቻቹም እንጂ ጠልቆ ለማውራት እንደዚህ አይነት ነገሮችን ደስተኛ ነኝ።
አዎ
ፍቃዴንም ጠይቀውኝ ተስማምቻለሁ። ገባ።
አዎ
እና አንዳንድ ጊዜ እነዚህ ሰዎች መርዳት ካለብን አስታከን ሳይሆን በአግባቡ መርዳት አለብን ነው።